በወርሃ ታህሳስ የመጀመሪያ ቀን 2016 ዓ.ም በዋቻሞ ዩኒቨርሲቲ የሕግ ጥሰት፣ የአሰራር ክፍተት አለ ያሉ የዩኒቨርሲቲው ሰራተኞች ወደ ፋና ብሮድካስቲንግ ኮርፖሬት ይመጣሉ።
ክፍያ የፈጸመው አካል ሰነዱ ህጋዊነቱን ቃለ ጉባኤውንም ጨምሮ ሌሎችንም ሰነዶችን በደንብ refer አድርጎ ቆጥሮ ነው ለባለቤቱ ክፍያ መክፈል መቻል አለበት። እነዚህ በሌሉበት ክፍያ የፈጸመ ሰው ሊጠየቅ ይገባል።
Management የሚባል body ወይ ስምንት ወይ ሰባት ምናምን አለ። ምክትሎችን እንትን ያደርጋል። ከዛ ከፋይናንስና ከግዢ ሰው ጨምሮ በ management ቀንና ውሳኔ፣ በ management ቀንና ውሳኔ ምናምን በሚል ነው ብር ውጪ የሚደረገው ሲወጣ ምናምን የነበረው። ያንን ደግሞ እኔ መቃወም ነበረ።
በአመቱ የሚመደበው የአበል ባጀት ትንሽ ነው። ወይም በዛ ከተባለ 25 26 ሚሊዮን ቢሆን ነው። ግን በአመት የሚከፈሉ በጣም በርካታ በብዙ ሚሊዮን ነው እኛ ጋር ለአበል ብቻ የሚወጣው ማለት ነው።
ፋና ምርመራ በጋዜጠኞች ቡድን ምርመራውን ጀመረ። የተለያዩ ሰነዶችን፣ መመሪያና ደንቦችን እንዲሁም ከተለያዩ ወገኖች የሚቀርቡ ማስረጃዎችን ወደ ማጠናቀር ገባ። ከዚህ በኋላ ነበር መልስ ለማግኘት የዩኒቨርሲቲውን በር ማንኳኳት የጀመርነው። ከብዙ የስልክ ጥሪዎች፣ የደብዳቤ መጻጻፎች በኋላ በሕጉ መሰረት ፋና የምርመራ ውጤቱን ቅሬታ የቀረበበትን ወገን ምላሽ ሳይጠብቅ ለአየር ለማብቃት በዝግጅት ላይ ያለ ድንገት ዩኒቨርሲቲው ምላሽ ለመስጠት ተስማማ።
የምንገኘው ዋቻሞ ዩኒቨርሲቲ ነው። ከአዲስ አበባ 232 ኪሎ ሜትሮችን ርቀን በሀዲያ ዞን ዋቻሞ በሆሳና ከተማ የመገኘታችን ሚስጥር ደግሞ በዋቻሞ ዩኒቨርሲቲ የተለያዩ የአሰራር ክፍተቶች አሉ። እነዚህ ክፍተቶች በኮንስትራክሽን፣ በፋይናንስ አጠቃቀምና በሌሎች ጉዳዮች ላይ ያተኮሩ ናቸው የሚል ጥቆማ ደርሶን ነው። ይህንን ጥቆማ ለወራት በሰነድና በሰዎች ስንመረምር ቆይተናል። አሁን ወደ ዩኒቨርሲቲ በመግባት ይህንን ጉዳይ የምንመረምር ለምን ብለን የምንጠይቅ ይሆናል።
ፋና ምርመራ ከ5 ወራት በፊት ደርሶት የነበረው አንደኛው ጥቆማ በዩኒቨርሲቲው ገንዘብ በአበል መልክ ይመዘበራል የሚለው ነው። ለማሳያም ሁለት የፋይናንስ ቡድን መሪዎች የተጋነነ አበል ወደ ራሳቸው መክፈላቸውን የሚጠቅሰው ይገኝበታል። አቶ መሰረት ለማ የተባሉት በ6 ወራት ብቻ የ1490 ቀን ማለትም 1 ሚሊዮን 56854 ብር አበል ተከፍሏቸዋል። አቶ ደስታ ደቦጭ ደግሞ የ940 ቀን። ምላሽ በጠበቅንባቸው 5 ወራት የዩኒቨርሲቲው ኦዲተርም ይህንን አረጋግጧል።
አበል ከሚመለከታቸው ቢያንስ በ30 ቀን፣ ቢበዛ 30 ቀን ነው አንድ ግለሰብ በወር መውሰድ ያለበት። ነገር ግን ከዛ በላይ እንደወሰዱ ነው ደብዳቤው ላይ እንዳየኸው ከሆነ። እና ያንን ያገኘ ነው የአበል ጣሪያን በማብዛት ነው። እዛ ጋር የአበል ክፍያዎችን በአዲስ አበባ 724 ያለውን ሂሳቦችን አስልተን ያገኘ ነው ሂሳብ ነው እኛ። እና ሌሎች ደግሞ ከአበል ውጭ የሆኑትን ደግሞ ሌሎች ክፍያዎች ብለን አስቀምጠናቸዋል። ምክንያቱም የምን ክፍያ እንደሆነ ማረጋገጥ ስላልቻለን።
በወር 10 ቀን እንኳን ቢሰማራ አቶ መሰረት ለማ ከ12 ዓመት ላይ እንኳን ሊሰማራ ከሚችለው በላይ ነው ስህተት የፈጠረው። አቶ ደስታም the same to that 7 ዓመቱ እንኳን በወር 10 ቀን ቢሰማራም ሊሆን የማይገባውን ያህል ነው ያደረገው።
እንዴት ግን እንደዚህ ሊሆን ይችላል?
እሱ እንግዲህ ያው ወደፊት ግለሰቦቹ የሚመልሱት ነገር ሊሆን ይችላል።
ግለሰቦቹ ይህኛውን ቢያስተባብሉም ሌላ ችግር መኖሩን ግን አምነዋል።
የስንት ቀን አበል አገኙ ተባሉ?
790 ቀን።
የ790 ቀን አበል ወስዷል። ወስዷል እንዴ?
አልወሰድኩም።
በሁለቱም አካውንት የገባላቸው የ1496 ቀን አበል ነው ይላል።
ይህ ስህተት ነው፣ የተሳሳተ ነው።
ረዥም ወራት ፈቃድ ላይ ነበርኩኝ። የህመም ፈቃድ ላይ ከመጣው በኋላ እንደዚህ አይነት ነገሮችን ይሰማ ነበር።
አቶ ማርቆስ ዮሐንስ ምን አሉኝ? እኔ ታምሜ ስለነበር ውክልናውን ተጠቅመው እንደ ልባቸው ሲያደርጉት ነበር እና ወንጀል ነው የሰሩት ነው ያሉት። በዚህ ይስማማሉ?
አልስማማም። ታሞ የተቀመጠው አሁን ይሄ የወጣው የ5 ወር ነው።
የ5 ወር ነው የተባለው። ታሞ የተቀመጠው ግን 2 ወር ነው። ስለዚህ 3ቱን ወር የሰራው ራሱ ነው።
እሱም እያለ ነው ሲወስዱ የነበሩት ማለት ነው።
ምን ሆነ?
ያው የሰራው ራሱ ነው ሲሉ
እንደየስራ ባህሪ የተከፈለልኝ ነገር ሊሆን ይችላል።
በሰነድ የተረጋገጠ ነው የሚለው የውጭ ኦዲት ያመጣውን አክል አስመልሰናል። ሰራተኞቹ ከስራ እንዲታገዱ ተደርጓል። በዲሲፕሊን እየተጠየቁ ናቸው። የኛ ኦዲት ያመጣውን የ transaction ኑን checkup ደግሞ በህግ እንዲጣራ የዩኒቨርሲቲው ህግ ክፍል ክትትል እያደረገ ነው። በዛ ደረጃ ነው።
የፋይናንስ ስርዓታችሁ ግን የክፍተቶች ያሉት ይመስላል።
በፍጹም በፍጹም።
የዩኒቨርሲቲው ፕሬዝዳንት ችግር የለብንም ቢሉም እርሳቸው ካሉት በተቃርኖ የሰውና ሰነድ ማስረጃዎችን አግኝተናል። የዩኒቨርሲቲው የፋይናንስ ዳይሬክተር ማርቆስ ዮሐንስ ህዳር 2 2014 አንድ ደብዳቤ ይጽፋሉ። ደብዳቤው የክፍያ ሰነዶችን ስለመጠየቅ የሚል ይዘት ያለው ሲሆን ከ1 ቢሊዮን ብር በላይ በሆነ ወጪ እየተሰራ ያለው የኦክሲጅን ማምረቻ ገንዘብ ከእውቅና ውጭ እየተንቀሳቀሰ ነውና መሰል ፍሬ ነገሮችን የያዘ ነው።
ክፍያ ሲፈጸም አጋጣሚ ሰነዱ በእጄ አልነበረም፣ አልተሳተፍኩም።
የባጀት ዳይሬክተር እነዚህ ነገሮችን እየመራ ቆያ። ሰነዶቹ እነዚህ የሚላኩ ደብዳቤዎች እሱ ጋር ባጀት መጠየቅ ስለሆነ ማለት ነው። ባጀት እየጠየቀ ቆያ። Finally ለምዝገባ ፋይናንስ ይፈልጋል። ፋይናንሱ ለምዝገባ ሲሰጥ በዛ ምዝገባ ላይ አሰራር ላይ የተፈጠረው ክፍተት ቢኖር ፋይናንሱ አያውቅም ማለት ትችላለህ። አንደኛ ገንዘቡ እንደሚመጣ ባጀት እንደተበጀተ በቃለ ጉባኤ በ management ራሱ ያውቃል።
ለእኔ የተሰጠው ኃላፊነት ዝርዝር መረጃው የለኝም። እንደሚያንቀሳቅስ እንትን አያለው እሰማለሁም እንጂ በጽሁፍ ይሄን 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 ያደርጋል ተብሎ የደረሰኝ ነገር አለ።
የኦክሲጅን ማዕከሉን ገንዘብ እርስዎ ነበር የሚያንቀሳቅሱት?
እኔ አላንቀሳቀስኩም።
እኔ ሳላውቅ ከ account ገንዘብ ይቀነሳል ነው አለው። ከዋቸሞ ዩኒቨርሲቲ account ገንዘብ ይቀነሳል፣ እኔ ፋይናንስ ኃላፊ ሆኜ ሳላውቅ ይቀነሳል ነው። ፋይናንስ የአካውንቱ ጉዳይ ደግሞ በዋናነት የሚመለከተው ፕሬዚዳንት ነው።
ሰነድ እንኳን የተጻጻፋቸው ደብዳቤዎች እንኳን ፋይናንስ የለውም ነው የሚለው ደብዳቤ። እንዴት ነው? ምንድን ነው እስኪ አብራሩ።
ያው እኔም ስላልገባኝ ነው የጠየቅኩት። መረጃዎቹ ለእኔ መድረስ ነበረባቸው። የትም ቦታ ላይ በገንዘብን በሚመለከት፣ ፕሮጀክትን በሚመለከት ነገሮች ላይ መጻጻፎች ሲኖሩ ለፋይናንስ at least ግልባጭም መድረስ አለበት። ጥያቄ ሲጠየቅም after that response ሲኖርም ደግሞ የምላሽ ደብዳቤዎችም መድረስ አለባቸው። ከዛ በኋላ ነው ያው የፋይናንስ ስራ የሚሰራው።
ሁሉም የከፍተኛ ትምህርት ተቋማት የፋይናንስ ነክ ስራዎች፣ የገንዘብ ነክ ስራዎች በፋይናንስ ዳይሬክተር እንዲመሩ ወይ ደግሞ በዩኒቨርሲቲው አስተዳደር ምክትል ፕሬዚዳንት ስር ባለ አስተዳደር እንዲመሩ አዋጁ ያዛል። ከዚህ አንጻር የዚህ የኦክሲጅን በጀት በፋይናንስ ነው ሲመራ የነበረው?
Yes። ታዲያ በማን ይመራል?
ፕሮጀክቱ almost ተከፈለ አይደል? ገንዘቡ
እርስዎ ሳያውቁ ማለት ነው። እሺ እንቀጥል። Debit advice እና ሌሎች አስፈላጊ የክፍያ ማስረጃ የሚሆኑ ሰነዶች ለፋይናንስ አስተዳደር ዳይሬክተር በሚመለከቱ አቅራቢዎች በኩል እንዲቀርቡ እንዲደረግ በአክብሮት እየጠየቅን፣ ወደፊት የሚከፈሉ ክፍያዎች ለፋይናንስ አስተዳደር ዳይሬክቶሬት ግልጽ የሆኑ ማስረጃዎችና ሰነዶች ሳይቀርቡ ከባንክ ሂሳብ ተቀንሰው የሚከፈሉ ክፍያዎች በማንኛውም አይነት የመንግስት ፋይናንስ አስተዳደር መመሪያዎች መሰረት ህጋዊነትና ተቀባይነት የሌላቸው መሆኑ ይታወቅ ይላል። ህጋዊ አይደሉም፣ ተቀባይነት የላቸውም ብለዋል። እስኪ ያብራሩ።
ያው እንደዛ ነው።
ማለት?
ያው እንደተጻፈው ነው።
ህጋዊም ተቀባይነትም የሌለው ነው።
ህጋዊ ያለ ነገር ሁሉ በመንግስት ፋይናንስ ገንዘብ እንቅስቃሴ ላይ ፋይናንስን ያላካተተ movement acceptance የለውም።
የፋይናንስ ዳይሬክተሩም የነገሩን ለዚህ ጉዳይ እንዲወክል እንዲያስፈጽም በእርሶ የተወከለ ለብቻ የተወከለ ሰው ነበር።
የፋይናንስ ጉዳይን ሳይሆን
የፋይናንስ ይሄን ጉዳይ ሲያስፈጽም ነበር።
የፋይናንስ ጉዳይ የሚያስፈጽም ማን?
ግን ይሄን ሲያስፈጽም ነበር አልነበረም? ይሄ በእርሶ የተወከለ
የፋይናንስ ጉዳይ አይደለም። ይሄ
ያንን ጉዳይ እንዲያንቀሳቅስ የተወከለ ሰው ነበር። እዛ ጋር ነው የነበረው።
ጥርት አድርገን እናውራው።
እሺ።
ማን ነው የተወከለው? ምንድን ነው?
ከባጀት ክፍል ተወክሎ ነበር ለዛ ያን ጉዳይ እንዲያንቀሳቅስ።
በዚህ ግልጸኝነት በጎደለውና የፋይናንስ ኃላፊውና ፕሬዝዳንቱ በተወዛገቡበት መንገድ ከ1.4 ቢሊዮን ብር በላይ የኦክሲጅን ማምረቻ ማዕከል ክፍያ ተፈጽሟል። ለዚህ ማን ይጠየቅ? በዋቻሞ ዩኒቨርሲቲ ሰፊ የግንባታ ፕሮጀክት ስራዎች አሉ። ከ1.4 ቢሊዮን ብር በላይ ወጪ የተደረገበት የኦክሲጅን ማምረቻ ማዕከል ገንዘቡ ለሙስናና ብልሹ አሰራር በሚያጋልጥ መልኩ ከሕጋዊ አሰራር ውጭ ተንቀሳቅሷል ከሚለው ሌላ የግልጸኝነትና በዘርፉ ፈቃድ ለሌለው ድርጅት የግንባታ ስራው ተሰጥቷል የሚሉ ጥያቄዎችም ይነሱበታል።
እንደ ዩኒቨርሲቲ ማህበረሰብ እንሰማለን። እዚህ ግዢ ክፍል ዳስሶ ያልተካሄደ ግዢ ስለሆነ በሱ ላይ ስለ ኦክሲጂን እውቀት የለንም።
የስራው ሂደት ግልጸኝነት የጎደለው ነው። እንደ ማኔጅመንት አባላት ስንጠይቅም አያገባችሁም እንባላለን የሚሉት ደግሞ የቀድሞ ምክትል ፕሬዝዳንቶች ናቸው።
አደገኛ ነው ይሄ ነገር ይስተካከል፣ አሰራር እንዲጠብቅ። አይ አሰራር አለው፣ ግዢ ኤጀንሲ አስፈቅጃለሁ፣ ሁል ጊዜ የሚነሳው ነገር ማለት ነው። ስለዚህ ጥርጣሬ ውስጥ ትገባለህ። ግዢ ኤጀንሲ አስፈቅጃለሁ፣ ብቸኛ ተወዳዳሪ እንደሆነ እንደዚህ እንደዚህ አገር ውስጥ ስለሌለ እሱን አስፈቅጃለሁ፣ ይሄው ደብዳቤ አለኝ፣ እሱ ስላለ እናንተን አገባችሁም እሱን ተው ይባላል።
Management አንደኛ ከቀረበ ነው የምንወያየው። አብዛኛው ግንባታና ግንባታ ነክ ነገር በዋቸሞ ዩኒቨርሲቲ በምስጢር ነው የሚፈጸመው።
አሁን በኃላፊነት ያሉ ምክትል ፕሬዝዳንት ግን ይህ ቅሬታ የተነሳው ግለሰቦቹ ከኃላፊነት ስለተነሱ ነው ባይ ናቸው።
ምንም ምንም የማስታውሰውም recall የማደርገውም በዚህ ፕሮጀክት ላይ ቅሬታ መጥቶ አያውቅም። እስከ መቼ? የጠቀስካቸው አካላት ከኃላፊነት እስኪወርዱበት ቀን ድረስ።
ከፍተኛ ትምህርት ተቋማት ማቋቋሚያ አዋጅ ላይ የግዢ ዳይሬክቶሬት ግዢዎችን እንዲመራ ብሏልና ትልልቅ ግዢዎችን ግን እናንተ እውቀት የላችሁ። እንዴት እንደዛ ይሆናል?
ግዢ በመሰረቱ ያው ግዢ የሚፈጸመው ከጠያቂ ክፍል ከፍላጎት ጋር ተያይዞ የሚመጡ ግዢዎችን የግዢ ክፍል በማኑዋሉ መሰረት ይፈጽማል። ከዛ ውጪ አሁን ተፈጸመ የተባለው ግዢን ደግሞ የግድ እዚህ ያልመጣውን ነገር እኛን ግዢ ክፍያን አስፈጽሙ አድርጉ ባልተባለው እንትን ላይ የመከታተል መንገዱ ትንሽ ጠባብ ስለሆነ በዚህ ጉዳይ ላይ ያው ቅድም እንዳልኩ እንደ ዩኒቨርሲቲ ማህበረሰብ ከምንሰማው ውጪ በዚህ ላይ እንትን የለንም።
የኢትዮጵያ የንግድ ሕግ በጨረታ ለመወዳደር በዘርፉ ፍቃድ መኖርን ቀዳሚ መስፈርት ቢያደርገውም በዩኒቨርሲቲው ለኦክሲጅን ማምረቻ ማዕከሉ ግንባታ መሳሪያ አቅራቢው ድርጅት ያለ ፍቃድ ከ240 ሚሊዮን 988 ሺህ ብር በላይ ተሰጥቶታል። እንዴት?
Civil work በሚል ውል ውስጥ ያልተካተተ ተብሎ የመስመር ዝርጋታው የኦክሲጅን ማሽን የሚቀመጥበት ምናምን ተብሎ 230 ሚሊዮን እንደዚሁ ያለ ውድድር ለራሱ ለድርጅቱ ተሰጥቶ ድርጅቱ እየሰራ ነው ማለት ነው። ይሄ ክፍያ በአሁኑ ሰዓት ሙሉ በሙሉ ተከፍሏል። ነገር ግን የኦክሲጅን ዝርጋታ አላለቀም፣ ስራው አልተሰራም። ከተጀመረ 2 ዓመት አልፏል።
የግንባታ ፈቃድ የለውም። ዲዛይን በትክክል በኋላ ነው መረጃውን በደንብ መጀመሪያ የነበረው በጥቆማ ደረጃ ነውና መረጃውን ከሚሰጠው information ከ source ስናገኝ የለውምና ያ መኖር ነበረበት።
ይሄ ድርጅት አሁንም 90% ወይም ከ85% በላይ ስራው electromechanical ስራ ነው።
እሺ ዶክተር፣
ከዛ angle ነው ስራው የተሰጠ ማለት ነው። ስለ license ኡ international license
International license ኡን ያሳዩ።
እኔ ጋር እኮ እሱን አልይዝም። እሱ አይደለም፣ የእሱ የእንትኑ ሳይሆን የኦክሲጂን የግዢው የፋይናንስ።
ሙሉ ሰነድ ነበሩት? የትኞቹ ክፍሎች ማለት ነው?
ይህን ነገር የሚያውቁት አንደኛ ኮንስትራክሽን ነው። ለምንድን ነው ኮንስትራክሽን የሚያውቀው? ኮንስትራክሽኑን የሚሰጠው እሱ ስለነበረ ማለት ነው። ግዢ ጋር ሊኖራቸው ይችላል። ለምን ግዢ ጋር ላይኖርም ይችላል። ለምንድን ነው ማይኖረው? ፈቃድ ከተሰጣ በኋላ
ያለውን ብቻ ይንገሩኝ። የሌለ የለውም።
Okay፣ እኔ የሚመራው ለምሳሌ የግዢ ኤጀንሲ ፈቃድ ሲመጣ በተሰጠው አቅጣጫ ወይንም መመሪያ መሰረት ውል እንዲገባ ተብሎ ስራ እንዲሰራ ተብሎ የሚመራው ኮንስትራክሽን ጽህፈት ቤት ነው። ኮንስትራክሽን ጽህፈት ቤት ላይ ይሄ ሊኖረው ይችላል ማለት ነው። ወደዛ ስለሚመራ ይሄን ግዢ ደግሞ ልዩ ግዢዎች በሙሉ በተለይ የኮንስትራክሽን ስለሆነ ቀጥታ ለኮንስትራክሽን ነው የሚሄደው፣ ውልም የሚገባው።
ስለዚህ ኮንስትራክሽን ዳይሬክተር ጋር አላችሁ። ተመልካቾቻችን፣ ኮንስትራክሽን ግን ይህ አለመኖሩን አረጋግጦልናል።
እኛ እውነቱን ለመናገር የፍቃዱን ሁኔታ አላየንም። ለምን መጀመሪያም ሲገባ የፍቃዱ ሁኔታ በግዢ ክፍል እነዚህ ነገሮች እንደታዩ አድርገን ነው እኛ የወሰድነው። እኔ ይሄን side አላየሁም።
ግን ይሄው ሰነዱ ሲሰጣችሁ የለም ፍቃዱ
ግን ደግሞ እኮ እዚህ ላይ አልተያያዘም። ግን ምንድነው መጀመሪያ ሲገባ እሱን አሁን ከግዢ ክፍል ማጣራት እንችላለን።
የ civil work የግንባታ ስራዎች እሱ ላይ የሚያውቁት ነገር አለ?
ከኦክሲጅን ጋር ተያይዞ፣ ከኦክሲጅን ግዢ ጋር ተያይዞ ባለው እንትን ላይ ማውቀው ነገር የለም። ቅድም እንዳልኩ
የ civil work ኡን ስራም ማለት ነው።
ሁሉም ነገር ያው ምክንያቱም ከሱ ጋር ተያይዞ በተፈጸመው እንትን ላይ ከግዢው ጋር ተፈጽሞ ባለው ነው civil work ኡም branch ሆኖ የሚካሄደው። ስለዚህ ወደ እኛ ባልመጣ እንትን ላይ ስለሆነ ከምንሰማው ውጪ እሱ ላይ እውቀት የለንም።
ይህን ጥያቄ ማነሳሎት የ civil work ስራው ፍቃድ የሌለው ድርጅት ነው የወሰደው። እኛ ባለን መረጃ ፍቃድ ያለው ድርጅት ነው የወሰደው ስንል አይ ይህንን ሂደት የሄደው የግዢ ዳይሬክቶሬት ስለሆነ እነሱን ጠይቁ ስለተባለ ነው እነሱ የምንጠይቀው። ፈቃድ ሳይኖረው የ civil work ስራውን ስለወሰደው ድርጅት የእናንተ የግዢ ዳይሬክቶሬት መረጃው አለው የለውም? ተሳትፏል? እንዴት ያ ድርጅት ገባ?
አዎ፣ አሁን እኔ እንዳልኩት ነው። በተለይ ከዚህ ከግዢ ከኦክሲጅን ግዢ ከተያይዞ ባለው እንትን ላይ ሁሉም ማለት ነው civil work process ም ይሁን ግዢም ይሁን በተመሳሳይ ነው። ግዢ ክፍልን አልዳሰሳ ስለሆነ በዚህ ላይ ግዢ ክፍል እውቀት የለውም።
የትኛውም የከፍተኛ ትምህርት ተቋማት የፋይናንስ እንቅስቃሴ በፋይናንስ፣ የግዢ ጉዳዮች ሁሉ በግዢ መከናወን ነበረባቸው። በዋቻሞ ዩኒቨርሲቲ ግን እኒህ ሕጋዊ አሰራሮች ለመጣሳቸው ማሳያዎች አሉ። የግንባታ ፍቃድ ለሌለው ድርጅት ስራም ያለ ጨረታ ተሰጥቶታል። አሁንም እንጠይቃለን፣ ለዚህ ኃላፊነቱን የሚወስደው ማን ነው? ማንስ ይጠየቅ? የፋና የምርመራ ጋዜጠኞች ቡድን በዋቻሞ ዩኒቨርሲቲ ተፈጽመው ካገኛቸው የፋይናንስ ጥሰቶች መካከል ለስራ ኃላፊዎች የተጋነኑ ክፍያዎች መከፈላቸውን ይመለከታል።
እጋፈጣለሁ። ግን አበል የሚልኩ ሰዎች ወይም የሚያሰማሩ ሰዎች ስራ ስላላቸው ነው። ስራው እንግዲህ በልኪ ነው ዩኒቨርሲቲ ስራ። ግን ምን አደርገዋለሁ እኔ ገንዘብ ሚኒስቴር ባለው መጠን ስራ ይቀጥል ስለምል እኔ ደግሞ እዚህ የገንዘብ ሚኒስቴር ተወካይ ስለሆንኩ የገንዘብ ሚኒስቴርን ድምፅ ጽፌ አቀርባለሁ። ለዛ ነው እንጂ ስራው ትክክል አይደለም ብዬ እኮ አይደለም።
እርስዎ እያሉኝ ያሉት ያው አበል በስነ ስርዓት እንጠቀማለን፣ እንዳይባክን አድርጋለሁ፣ የገንዘብ ሚኒስቴር ወኪል ነኝ እያሉ ነው። ግን ደግሞ እኔ በጣም የገረመኝ እርስዎም ብዙ ገንዘብ ደግሞ ይከፈሉታል።
ለምሳሌ
ይሄ የሚያዩት ይሄኛው ደብዳቤ ከተጻፈ በኋላ የተጻፈ ነው። በዚህ ሰነድ ላይ ያሉት እንግዲህ የተለያዩ ሰዎች አሉ። አብዛኛዎቹን ያዩዋቸው ዶክተር ተመስገን ቶማስ የሚባሉ ሰውና እርስዎ ጎን ለጎን የፈረሙባቸው ናቸው። የዶክተር ተመስገንም የእርስዎም ስም አብዛኞቹ ሰነዶች ላይ አሉ። ይሄ ብቻ አይደለም። ሌሎች ፕሮጀክቶች ሲሰሩ ለምሳሌ እዚህ ላይ ለምሳሌ ይሄው በ23/10/2013 ዶክተር ተመስገን አሉ፣ ማርቆስ ዮሐንስ አሉ። እዚህም እርስዎም አሉ፣ ይሄው እርስዎም አሉ እያለ ይሄው ማርቆስ ዮሐንስ አሉ፣ ይሄው ተመስገን አሉ።
ይሄው አሉ። እዚህም ላይ ማርቆስ አሉ።
ከዚህ በላይ ፕሮጀክት ነው የምንሰራው።
ምን ማለት ነው?
ስራ እዚህ ጋር ያለነው እኮ ለስራ ነው አይደል? ስራ ሰርቼ ይከፈለኛል፣ ግዴታ ነው። ቀንም ሰራለሁ፣ ማታም ሰራለሁ፣ እሁድ ሰራለሁ፣ ቅዳሜ ሰራለሁ፣ የተለያዩ ፕሮጀክቶችን እሳተፋለሁ። ስራ ሰርቼ አገርንም እያገለገልኩ ራሴንም ለመጥቀም እኮ ነው የተማርኩትም እዚህ የተቀጠርኩትም። ሰርቼ በህጋዊ መንገድ ህጋዊ document፣ ህጋዊ ኃላፊዎች አምነው ህጋዊ መመሪያውና ደንቡ በሚፈቅደው መንገድ ስራ ሰራለሁ፣ ይከፈለኛል። That's ግዴታ ነው። ስራ የምሰራው እንዲከፈለኝ።
አበል ነው የሚከፈለው።
አበል ሲሰማራ ይከፈለኛል። ይሄ አበል አይደለም፣ የፕሮጀክት ገንዘብ። ፕሮጀክት እንሰራለን። ከተለያዩ የሚመለከታቸው አካላቶች ጋር ፕሮጀክት ይሰራል፣ ይከፈላል።
ፕሮጀክቱ ላይ የእርስዎ
እኔ ፕሮጀክቱ ላይ የፋይናንስ ጉዳይ አስተባባሪ ነኝ።
የዩኒቨርሲቲው የፋይናንስ ኃላፊ ኖት።
Every project ላይ የፕሮጀክት ገንዘቦችን ማስተዳደር እኮ እኔ ነኝ።
ጥያቄ፣ እርስዎ የዩኒቨርሲቲው የፋይናንስ ዳይሬክተር ኖት። ስለዚህ ዩኒቨርሲቲ ውስጥ ያለ ፋይናንስ የማስተዳደር መንግስት ደሞዝ የቀጠሮት ነው አደለ?
እኔ ለመንግስት በጀት ነው እዚህ ጋር የሚቀጠረውም ደሞዝ የሚከፍለኝም መንግስት ለመንግስት ስራ ሰዓት ነው። ከስራ ሰዓት ውጭ ለሚሰሩ ፕሮጀክቶች የፕሮጀክቱ አካል ነው የሚከፍለኝ።
በጣም በሚገርም ሁኔታ እኔ ባየው ሰነድ ከደሞዛችሁ በላይ ነው ይሄ ክፍያ፣ በእጥፍ እና ከዛ በላይ ይበልጣል። ህጉ ይፈቅድላችኋል? መመሪያ ይፈቅድላችኋል? ከስራ መዘርዘሩ ውጭ ነው?
ይኸውና የመዘርዘር ላይ የተቀመጠውን ነገር ስንሰራ ምንም አይነት ጥቅማ ጥቅም አናገኝም የሚል እኮ የለም እኮ።
ጥቅማ ጥቅም አታገኙም አይደለም። ዶክተር በደንብ ይስሙኝ። አሁን እኔ እየጠየቅኩ ያለሁት ለምን ጥቅም አገኛችሁ ብዬ እስካሁን አልጠየቅኳችሁ። ለምን ጥቅም አገኛችሁ አይደለም። ግን ጥቅም ለማግኘት የሄዳችሁበት መንገድ ህጋዊ ነው ወይ፣ አልበዛም ወይ፣ አልተጋነነም ወይ ነው የኔ ጥያቄ።
አላወቅኩም። አሁን አንተ ያስከው በአንድ ጊዜ በተለያየ ጊዜ የተላከ ክፍያ ባጀት ስለሌለ በአመቱ መጨረሻ የሆነ ጊዜ ላይ ብቻ ባጀት በተገኘ ሰዓት ላይ ስለተከፈለ እንጂ በአንድ ጊዜ የተላከ ነው ማለት አይደለም። እሱን በደንብ አስምር ያዝልኝ። አሁን የኔን ደብዳቤ ፋይናንስ ትእዛዝ ደብዳቤውን ብታይ ኖሮ ሰኔ ላይ የተላከ ነው ማለት አይደለም።
ዶክተር ዶክተር
ፋይናንስ ባጀት ባገኘበት ሰዓት ነው የከፈለው ነው እያልኩ ያለሁት።
ዶክተር
እሺ።
እንደው የእርስዎን ልውሰድ። በነገሮች ላይ እርስዎ እንደሚሉት አይደለም። ለተመልካቾቻችን በሰነድ አሳያለሁ። ምንም ችግር ስላለ
በዚህኛው ሰነድ ለእርስዎ 13650 ብር እንዲገባ ታዟል። 18 10 2013 በዚህ ላይ 15600 ብር እንዲገባ ተደርጓል። 23 10 በተመሳሳይ ቀን ማለት ነው 2013 ለእርስዎ 19650 ብር እንዲገባ ተደርጓል። ሌሎቹም ላይ በጣም በርካቶች ናቸው። በጣም በርካቶች። በነገራችን ላይ ከዶክተር ተመስገን ጋር ብቻ ሳይሆን፣ ከዶክተር ተመስገን ቶማስ ጋር ብቻ ሳይሆን እኔ ባገኘሁት መረጃ አሁን በስልጣን ላይ ካሉት የዩኒቨርሲቲ የስራ ኃላፊ ከዶክተር ሀብታሙ አበበም ጋር የእርስዎ ስም ተደርጎበት ፕሮጀክት የሚል የተጻፈ ነገር ተመልክቻለሁ። አሁን ጥያቄው አንደኛ እርስዎ ይህንን ፕሮጀክት ሁሉ ይሰራሉ ወይ? አንድ ጥያቄ አንድ። ሁለተኛ ምን ያህል ተገቢ ነው? ያ ማለት በተከታታይ በተመሳሳይ ቀናት ሰኔ 2013 ናቸው የተጻፉት፣ በሌሎች ቀናትም አለ ለእርስዎ የተከፈለ። እኒህን ጥያቄዎች ስንጠይቅ ምናልባት አበል የተከለከለ ስለሆነ በሌሎች መንገዶች ገንዘቡን እየወሰዳችሁ ነው ላለማለት ምንድን ነው ዋስትና?
እኛ የምንሰራው ፕሮጀክት እንሰራለን። ፕሮጀክት ከብዙ መንግስት ውጭ ከሆኑ አካላት ጋር ተጻጽፈን ነው የፕሮጀክት ድጋፍ ገንዘብ የምናገኘው፣ ከመንግስት ባጀት ወጣ ባለ መንገድ ማለት ነው። ይሄንን እኔ በሁሉም ፕሮጀክቶች ላይ እሳተፋለሁ።
በ2013 ዓመት በተለያዩ ሁኔታዎች የተከፈሉ ክፍያዎች ናቸው። እንግዲህ ቁጥሮቹን ለማንሳት እገደዳለሁ ዶክተር፣ ያው የእርስዎንም reaction ማየት ስለምፈልግ። የመጀመሪያው ይህ በሁለት
ቁጥሩ ሳታነሳ ብናወራትም እንችላለን።
ያው ግልጽ መሆን ስላለበት ለግልጸኝነት እርስዎ ባሉበት በጣም የተሻለ ስለሆነ ነው። በመጀመሪያው ሰነድ 19500፣ በሁለተኛው ሰነድ 11700፣ በሶስተኛው ሰነድ 23212 ብር፣ እንዲሁ በሌላ ሰነድ 19500፣ በሌላ ሰነድ 7800፣
በሌላኛው ሰነድ 23,400፣ በሌላኛው ሰነድ 19,500፣ በሌላኛው ሰነድ አሁንም 19,500፣ የቀናት ልዩነት አለው። በሌላኛው ሰነድ 15,600፣ በሌላኛው ሰነድ 14,644 ብር፣ በሌላኛው ሰነድ 14,644 ብር፣ በሌላኛው ሰነድ 22,000 ብር፣ በሌላኛው ሰነድ 17,500 ብር፣ በሌላኛው ሰነድ 23,400 ብር፣ በሌላኛው ሰነድ 39,000 ብር፣ በሌላኛው ሰነድ እንዲሁ 19,500 ብር፣ በሌላኛው ሰነድ አሁንም ይቀጥላል 14,644 ብር፣ በሌላኛው ሰነድ 19,500 ብር፣ በሌላኛው ሰነድ 14,644 ብር፣ በሌላኛው ሰነድ 21,450 ብር። እነዚህ በሰኔ ወር የተከፈሉ
እስቲ ይሄ በሰኔ ወር 2013 ነው የተከፈለው።
በሰኔ ወር 2013 ናቸው።
እስቲ
እነዚህ ክፍያዎች እንግዲህ ለዶክተር ተመስገን የተከፈሉ ናቸው። የባንክ የተመራበት እርሳቸውም የፈረሙበት ነው። እንዴት ተፈጠረ የሚል ጥያቄ ያስነሳል። እሱም ላይ react ያደርጉልኛል።
እስቲ 2013 የሚል የት አለ?
ይኸው። የፋይናንስ ኃላፊ ምን ስልጠና ነው አካዳሚ ስልጠና የሚሰጡት?
እንግዲህ coordinator ብለው ነው ያቀረቡት። እሱንም ማለት አስተባባሪ በሚል ነው።
ምን ማለት ነው?
እሱን እንግዲህ አስተባብሯን ነው የሚሉ ስራዎቻችን እንዲሰራልን አስተባብሮናል የሚል ነገር ነው ምላሽ የሰጡን።
ማስተባበር እኮ መንግስት ደሞዝ የሚከፍላቸው ስራቸው ነው። ስለ እንዴት ልዩ ክፍያ?
እንግዲህ በሰዓቱ ያ ኮሚቴ የከፈለው አካል የራሱ ነገር አለው። እኛ ግን ፋይናንስ ኃላፊ ነው እዚህ ጋር በምን መልኩ ነው ያቀረባችሁት፣ coordinate ስላደረገልን ነው የሚል ምላሽ ሰጥተውናል።
የኔ ጥያቄ ግን ለምሳሌ አንድ ሰው የአሰራር ጥሰት፣ የፋይናንስ ጥሰት ሲሰራና እንዲህ ስላረኩ ነው ቢል እናንተ ጥያቄ አታነሱም? ለምሳሌ እኚህ የፋይናንስ ኃላፊ የፋይናንስ ስራን እንዲመሩ ኃላፊነት የተሰጣቸው ናቸው በህግ። እርስዎ ደግሞ ኦዲት እንዲሰሩ ነው የተሰጡት። እኔ ጋዜጠኛ እንደሆን ነው የተሰጠኝ። እኔ ጋዜጠኛ ስለሆንኩ እርስዎ የኦዲት ኃላፊ ስለሆኑ ከደሞዝ ውጭ አስተባባሪ ተብሎ ለዛውም በጣም ተደጋጋሚ ክፍያ እንዴት ሊከፈል ይችላል?
አልኩ እኮ እሱን ተገቢ እንዳልሆነ በሰዓቱ ነግረናል።
ሌላው ጥያቄ የሚነሳበት ጉዳይ ለፕሬዝዳንቱ የአንድ ዓመት አገልግሎት እንዲሰጥ ከአንድ የግል ድርጅት በዓመት የ2,227,000 ብር መኪና የመከራየቱ ጉዳይ ነው።
ከሂሳቡ ጋር ተያይዞ ጨረታ ሂደቱ ነው የሚወስነው። የተጋነና ግን አይመስለኝም። ሌሎች ዩኒቨርሲቲዎችም መኪና ተከራይቶ ይጠቀማል።
ዶክተር 2,027,000 ብር ነው።
ይሄ ነው history ው። Please። በስንት እንትን ላይ ስንት ዓመት? 2 ዓመት፣ አንድ ዓመት፣ ስንት?
አንድ ዓመት የV8 መኪና ክፍያ።
እሱን ክራይ ስለሆነ እሱን አላውቀውም።
V8 ነው መኪና።
የክራይ የጨረታ
አዎ፣ ግን ጥያቄ ምንድን ነው ዶክተር?
እስቲ ቆይ፣ እንዴት ነበረ የፕሬዝዳንት መኪና ከሌላ እንዴት ስራ
በነገራችን ላይ አይ ዶክተር ትክክል እኮ ነው። መኪና ያስፈልጋል፣ facility፣ ሎጂስቲክሶች ምናምን ያስፈልጋሉ። እዛ ላይ አይደለም ጥያቄው። እኔም ጥያቄውን ማንሳት የፈለኩት እሱ ላይ አይደለም። ትክክል ነው። Safe መሆን አለበት። ከእንደገና ብዙ ነገር እኔ እረዳለሁ። ጥያቄው ግን አንድ መኪና የአመት ኪራዩ የአንድ መኪና ዋጋ ያለ ቀረጥ ቢገባ፣ ስለዚህ አንድ መኪና ለመከራየት አንድ መኪና ኪራይ መክፈል ግን ልክ ነው ወይ?
እሱን እኔ ለአንድ መኪና ለአንድ አመት ከሆነ እርግጠኛ አይደለም።
አሁን የጠየቀው ጥያቄ ተገቢ ነው ብዬም አላስብም።
ለምን?
ለምንድን ነው የምለው ብዬ ማስበው ይሄን ያክል መኪናውን ተጠቃሚ አካል ከሚሰጠው service ለተቋም ካለው ሩጫ ጋር ተያይዞ በየጊዜያት ፌዴራል መስሪያ ቤት ከመጓዝ ጋር ተያይዞ ግዢ ኤጀንሲ ደግሞ ወይም መንግስት በልዩ ሁኔታ ለዩኒቨርሲቲዎች መኪና ባላቀረበበት ሁኔታና መኪና እጥረት ባለበት ሁኔታ ውስጥ እና ሌሎች ተቋማትም ይህን አይነት መኪና መጠቀም በሚችሉበት ዘመን ውስጥ እንደ ዋቸሞ ዩኒቨርሲቲ ይህን መኪና መጠቀማችን እኔ እውነት ለመናገር ይህን ያክል የጎላ ነገር አለ ብዬ አላምንም።
በጀት ለማብቃቃት የመጀመሪያው ground ኡ ሊስተካከል የሚገባው ወጪ ቅነሳ ላይ ነው። ለዛ ከፍተኛ የሆነ የወጪ ቅነሳ ስርዓት እንድንከተል አንደኛ የገንዘብ ሚኒስቴር መመሪያ ያዘናል።
በተለይ ተከታታይ የወጡ መረጃዎችን እያየሁ ነበር። ዩኒቨርሲቲው ከበጀት በላይ ብዙ ጊዜ ይጠቀማል። ከየት እያመጣ ነው? እንዴት ሊሆን ይችላል? እናንተ እንዴት አያችሁት? እሱን እናንተ በኦዲት ግኝት ደረሳችሁ?
እሱን የበለጠ ፋይናንሱን ብትጠይቀው ጥሩ ነው። እኛ እንደ ኦዲት ይህንን ሁልጊዜ እንደ ግኝት የምናገኘው የምናቀርበው ጉዳይ ነው። ከበጀት በላይ መከፈልን ማለት ነው። ከበጀት በላይ የበጀት deficit ብዙ ጊዜ ይገጥመዋል ተቋማችን።
የዋቻሞ ዩኒቨርሲቲ የስራ ኃላፊዎች ላነሳንላቸው ጥያቄዎች የሚጣረሱ ምላሾች ሰጥተዋል። የዩኒቨርሲቲው የፋይናንስና ገንዘብ አስተዳደር ክፍተቶች ግን በዚህ አያበቁም። ህዳር 20 2014 የፋይናንስ ዳይሬክተሩ በተቋሙ የአሰራር ብልሽቶች መኖራቸውን ጠቅሰው እንዲቀረፉ ያሏቸውን ባለ 15 ነጥብ ጉዳዮች በደብዳቤ ለፕሬዝዳንቱ መጻፋቸውን የተመለከተ ማስረጃን እናስከትል።
በውሎ አበልና በሌሎች ምክንያቶች የሚቀርቡ የመንግስትን ገንዘብ ለከፍተኛ ብክነት እየዳረጉ ያሉ ችግሮች አሉ።
Yes፣ እሱ ነው እያልኩ እናስተካክል ብሎ እሱ ባለው መሰረት ችግር አለ ካላ ይሄኛውን የምንቆጣጠርበትን ስርዓት አመጣን።
ዋቻሞ ዩኒቨርሲቲ ግን ይሄ ስርዓት አሁን አልፈታውም እኮ ዶክተር አይደል?
በወቅቱ ፈቶታል።
ዩኒቨርሲቲው እሴት በሚሰጥ ስራ ላይ ናቸው ብዬ ማላምናቸው ሰዎች ስም ሰነድ ላይ ሲመጣ እንደዚህ አይነት ነገሮችን ስለማስተውል እንደዚህ አይነት ነገሮች መሆን የለባቸውም ብዬ ለማሳሰብ ብዬ ነው።
ይመጣል ማለት ነው አይደል?
ሊመጣ ይችላል፣ ይመጣላ።
እዚህ ላይ ግን ሊመጣ ይችላል ሳይሆን እየተፈጸመ እኮ ነው የሚለው።
እኔ እንደ ፋይናንስ አስተውል እንደዛ ስላየው ነው። ምክንያቱም እንደዚህ አይነት ነገሮች ይገባሉ። ለዛ ለስራ ኃላፊዎች ሁሉም ከቡድን መሪዎች፣ ከዳይሬክተሮች፣ ከፕሬዚደንት ቫይሶችም ኃላፊዎችም ሁሉ ጭምር ብዙ ጥያቄ ነው እኔ ጋር የሚቀርበው ማለት ነው። ሁሉም የተቋሙ ኃላፊዎች ይህን ነገር ሊያደርጉ ስለሚችል ይህን ነገር አታድርጉ የሚል
አይ ሊያረጉ ስለሚችል ሳይሆን ስላደረጉ ነው አይደል?
ያው ስለሚያደርጉ ነው።
እንደዚህ አይነት እንትን እኮ ይፈጠራል። ሌባ ተደራጅቶ ይሰርቃል በማታውቁ አይነት። አንደኛ እኔ ቀጥታ በዚህ ጉዳይ ላይ አባል ለእያንዳንዱ ሰው የሚሰጥ አይደለም፣ ምክትል ፕሬዚዳንቶች ናቸው የሚሰጡት።
የፋይናንስ ሰራተኞችን ሕጉ በማይፈቅደው መንገድ በልዩ ልዩ ጥቅማ ጥቅም በማታለልና በማሳሳት ብልሹ አሰራርን የሚሰሩና የዳይሬክቶሬቱ ሕጋዊ የፋይናንስ አሰራር እንዳይጠነክር ምክንያት የሆኑ ደግሞ አሉ። እንግዲህ የእናንተን ፋይናንሶችን ጥቅም እየሰጡ እንዳጠነክሩ ተደርጋችኋል።
ያው የፋይናንስ ሰራተኞች ዳይሬክተር እንደመሆነ መጠን ስምሪት መስጠት ያለብኝ እኔ ነኝ። ስራ መስጠት ያለብኝ እኔ ነኝ። ከዚህ ውጭ ያው በጠለፋ ሰራተኞችን በመጥለፍ ተገቢ ያልሆነ ለተቋሙ እሴት በማይሰጥ መንገድ ስምሪት በመስጠት ገንዘብ የሚያስከፍሉ ኃላፊዎች እያጋጠሙኝ ስለነበረ ነው። ምክንያቱም እኔ ስራቸው ነው፣ የፋይናንስ ሰራተኛ ስራቸው ነው ወይም ሰርቷሉ ብዬ በማላምናቸው ጉዳዮች ሲበው እንደዚህ ገንዘብ የሚከፍሉ እና ለማይሆን መንገድ የፋይናንስ ሰራተኛን የሚጋብዙ አይምሯቸውን በገንዘብ ወይም ሀሳባቸውን በገንዘብ እየገዙ የፋይናንስን ጠንካራ ስርዓት እንዳይጠብቁ የሚያደርጉ ሰዎች እያጋጠሙኝ ስለነበረ ነው የጻፍኩት።
ችግሩ የተፈጠረውና ፋይናንስ ዳይሬክተሩ የጻፈበት አመት እነዚህ ምክትል ፕሬዚዳንቶች የነበሩበት ነው። በእነዚህና በመሳሰሉ ጉዳዮች ነው ምክትል ፕሬዚዳንቶችም የተነሱት።
ዶክተር፣ ምክትል ፕሬዚዳንቶችን ስማቸውን እየጠሩ የነበረውን ችግርም ያስረዱ። ያው በደንብ ግልጥ እናድርገው።
ለምሳሌ የአስተዳደርና ልማት ተማሪዎች አገልግሎት ምክትል ፕሬዚዳንት፣ የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት ዶክተር ኑሪ ይባላሉ።
ማን ነው ስማቸው?
በዚህ ጋር ብዙ ቁጥጥር የሚያስፈልግ የነበረው ነው። ይሄኛውን በዚህ ስርዓት የፈተንበት ነው ማለት ነው።
እርሳቸው አንዱ የሚተላለፉ የነበሩ ናቸው።
ተመሳሳይ የአባል ግሽበት የሚታይበት አካባቢ እዛ ነበረ። ግሽበት in a sense የአሰጣጥ።
እሺ ዶክተር ኑሪ።
ሁለተኛ ቅድም ስናነሳ የነበረው ዶክተር ተመስገን ከእንትኑም ጀምሮ ቅድም እንዳየኸው ችግር ነበረው።
እሺ
ሶስተኛ ዶክተር ጸደቀ
እንደው ከፕሬዝደንቱ ጋር አገናኝና እችን ደብዳቤ ለእኔ ፕሬዝደንት አልጻፈልኝም። እኔ ኃላፊነት ላይ እያለሁ እኔ ከወጣሁ በኋላ የተጻፈ ደብዳቤ ነው። ይሄ የውሸት ደብዳቤ ነው፣ fake ደብዳቤ ነው።
ይሄ ግን እኛ ከዩኒቨርሲቲው አረጋግጠናል።
ፕሬዝደንቱ ሁሉም በእጁ አይደል ያለው?
Orally ይሄን ጸደቃ ነው ተመስገን ነው። ያው ስለ ከኃላፊነት ጊዜያችንን ጨርሰን ነው የወረድነው። እኔና ኑሪ 3 3 ወር እያለ ነው የጨረስነው። ያው እቺ መዋቅሩ shift ስለተደረገ እኛ ምክንያቱም 4 ዓመት ነው ኮንትራታችን፣ 4 ዓመት ስለሆነ መነሳትም አለብን፣ ተነስተናል። ግን ይሄንን ተቀብለው ማንን ነው ያልከው ብሎ ፋይናንስን ጸደቃን ነው ተመስገንን ነው ኑሪን ነው ማንን ነው ያልከው፣ ይሄንን ሲያስቸግሩ የነበሩ ምክትል ፕሬዝደንቶች እነማን ናቸው ብሎ እነዛ ላይ ማስተካከያ እርምጃ መውሰድ ያለበት ፕሬዝደንቱ ነው።
ተገቢ ያልሆነ ገንዘብና ጥቅማ ጥቅም ለማግኘት የተለያዩ ክፍል ሰራተኞችን በህገወጥ አበልና በልዩ ጥቅማ ጥቅም በማታለል ሙስናና ብልሹ አሰራር የሚፈጽሙ ሰዎች አሉ። ስርዓት እንዲይዙና በሌሎች መንገዶችም የተደራጀ በሚመስል መልኩ የሚሰሩ የገንዘብና ሀብት ብልሹ እንቅስቃሴዎች ስርዓት የያዙ ይላል። አሁን እዚህ ላይ ተንትነን እንድናየው እፈልጋለሁ። ተገቢ ያልሆነ ገንዘብና ጥቅማ ጥቅም ለማግኘት የተለያዩ ክፍል ሰራተኞችን በህገ ወጥ አበልና በልዩ ጥቅማ ጥቅም በማታለል ሙስናና ብልሹ አሰራር የሚፈጽሙ ሰዎች አሉ። ስርዓት እንዲይዙና በሌሎች መንገዶችም በተደራጀ በሚመስል መልኩ የሚሰሩ የገንዘብና ሀብት ብልሹ እንቅስቃሴዎች ስርዓት እንዲይዙ።
ያው እነዚህ ነገሮች የሰውን ልብ ቅድም እንዳልክ እንደ ፋይናንስ ሰራተኞችም ማለት ነው the same ነው almost የሌላ ስራ ክፍል ሰራተኞችን በሚሰሩት ስራ ላይ ሙያው የሚፈቅደውን ethics እንዳይጠብቁ የማድረግ ዝንባሌዎቹን እያየው ስለሆነ ነው።
በማታለል ነው የሚለው እና የሙስና ወንጀል እንዲሰሩ ይገፋፏቸዋል እና ሙስናም ይሰራሉ ነው የሚለው። አንድ ይሄንን ይውሰዱልኝ። ሙስና ተሰርቷል።
አይ የተሰራ ተብሎ የመጣ ነገር የለማ፣ ይደረጋል ነው ያለው። ይሄኛውን Of course እነዚህ ክፍሎች የአባል አሰጣጥ ችግር አለባቸው ምክትል ፕሬዚዳንቶች የሚል ማብራሪያ ነው ለእኔ ሰጠኝ።
ይደረጋል እኮ ማለት ያው
በሌሎች መንገዶችም የተደራጀ በሚመስል መልኩ አሉ። ሌሎች መንገዶች የተደራጀ ማለት ምን ማለት ነው?
ያው ሰዎች ገንዘብ የሚያገኙበት መንገድ ብዙ ነው። ለዛ እኔ አሁን one by one በዚህ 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 ብዬ ተንትኜ መናገር በማልችላቸው መንገዶች ሁሉ ገንዘብ ትከፍላለህ። ገንዘብ ከፍለ ገንዘቡ ግን የተከፈለበትን ጉዳይ በሰነድ tangible ሰነድ ለመስጠት በሚከብድ ጉዳይ ላይ ውስጥ ያውቃል፣ አይምሮ ያውቃል። ነገር ግን የሰነድ ማስረጃን ማቅረብ ማትችለው ሆኖ ይቀራል ጉዳዩ ማለት ነው። ያን ነገሮች ያው ነው observe የምታደርገው በፋይናንስ internal controlling ስራ ስትሰራ የተለየ መንገድ ብላይ special way ብላይ ትይዘዋለህ። ስለዛ ነው።
የኔ ሀሳብ እነዚህ እኮ በጣም አንዳንዴ በሌሎች መንገዶች ተደራጅቶ ደግሞ የመንግስትን፣ የተቋምን፣ የህዝብን ሀብት ማሳጣትም አለው እዚህ ውስጥ እና እሱን ነው ሙስና ብለው የጠሩት።
የመንግስት ጥቅም ሲጎል ስራ ደግሞ መንግስት በማይፈቅደው መንገድ ተገቢ ለመንግስት ተገቢ ጥቅም ካልመጣ፣ የተከፈለው ገንዘብ ተገቢ ጥቅም ለመንግስት ካልመጣ it's corruption ብዬ ነው እኔ ማምነው። እንደዛ ነው። ይሄ corruption መመሪያም እንደዛ ነው የሚለው።
የዩኒቨርሲቲው የአሁንና የቀድሞ ኃላፊዎች ለተጠያቂነት እርስ በርስ ቢጠቋቆሙም በዚህ መንገድ ግን ሚሊዮኖች ተመዝብረዋል። በዩኒቨርሲቲው ያለ ጨረታ ገብቶ መንገድ ቆፍሮ ስለተገኘ ተቋራጭ
Excavate ተደርጎ ነበረ በሰዓቱና ያው አንዳንድ ስራዎችን ሰርቷል ኮንትራክተሩ። ያው በ willingness ሲሆን በምን ይሁን ብዙ detail እኔ ያንን አላቅም።
ዝቅተኛ አፈጻጸም ያላቸው ተቋራጮች ያለ ጨረታ ሌሎች ስራዎችን እንደተሰጣቸው ማስረጃዎችን አግኝተናል። ከዚህ ሌላ በውሉ ላይ የተጠቀሰ የመንገድ መጠን መሬት ላይ ሲተገበር ግን በውሉ ከሰፈረው ማነሱንም አይተናል።
10,600 ካሬ ነው ብለውኛል። አሁን ያለው መንገዱ 10,600 ካሬ ውሉ ላይ ያለውን መሬት ላይ እኮ እናንተም
ውሉ ላይ ያለው። መሬት ላይም ለክተናል። ያው ግን Almost እኩል ነው።
እኩል ነው።
የተወሰነች ካሬ difference አለ። ወደ 100 ይሁን 50 ይሁን exactly እርግጠኛ አይደለሁም።
ሌላው አወዛጋቢ ጉዳይ በዩኒቨርሲቲው የመምህራን የመኖሪያ ህንፃዎችን ለመገንባት የወጣው ጨረታና ጨረታው በልዩ ልዩ ምክንያቶች ተሰርዞ ወደ ቁርጥ ግዢ ከዞረ በኋላ ለቀደመው ማለትም ጨረታውን አሸንፎ ለነበረው ድርጅት ገንዘብና ጊዜ ተጨምሮ የተሰጠበት መንገድ ነው። በጨረታ ድርጅቱ ሲያሸንፍ በውለታው በመጀመሪያ ጨረታውን በአንድ ዓመት ያጠናቅቃል የሚል ውሳኔ ተሰጥቶ ነበር። የመንግስት ግዢና ንብረት አስተዳደር ግን ይህ እንደማይሆን ደብዳቤ ይጽፋል። ሆኖም ነገሮች መልካቸውን ቀይረው በቁርጥ ለዚሁ ድርጅት ይሰጠዋል።
አንድ ዓመት ውል ተሰጠው። አንድ ዓመት ውል ላይ አልጨርስም የሚል ኮንትራክተሩ complain አቅርቧል የሚል ዘርፉ ያቀርባል ለ management። ገብቷል አይደለ? አቀረበ። Really technically ይሄ fit ነው ወይ ስንል አዎ fit ነው አለ። Technically fit ነው አዎ። ምን ይደረግ? ቀደም ሲል ሌሎች ህንፃዎችን በቁርጥ ዋጋ የሚሰሩ ስላሉ በዛ ተቀይረው እንዲሰራ ከሚመለከተው አካል ደብዳቤ አግኝተናል የሚል information መጣ። ከመጣ በኋላ እኔ ዋጋውን አላውቀውም፣ ግን በኋላ ያገኘሁት መረጃ በጣም የተጋነነ ዋጋ እንደሆነ ነው ያየሁት ማለት ነው። ዋጋው ማለት ነው በ100 ሚሊዮን ነው ምናምን ይሰራል ተብሎ የታሰበው በ270 ሚሊዮን አካባቢ የሚደርስ ሆኖ አየንና ይሄ የተጋነነ ዋጋ ለምንድን ነው ስንል ምላሽ የሚሰጠን የለም ማለት ነው።
በእርሶ ኃላፊነት ተከታታይ ደብዳቤ ጽፋችሁ ነበር ለመንግስት ግዢ ባለስልጣን መጀመሪያ ላይ። መንግስት ግዢ ባለስልጣን ደግሞ 29/4 የሚባለውን ጠቀሰና እንደማይሆን ነገራችሁ። እንደማይሆን የጠቀሰበት የመንግስት መመሪያ ለአቅራቢው የተለየ ጥቅም ሊያስገኝ ይችላል የሚለውን ነው። ያ ማለት የተለየ ጥቅም ሊያስገኝ ይችላል ምን ነበር የእናንተ ጥያቄ? የወቅቱ ሁኔታ ስለተራዘመ ጊዜ ማራዘምና ሌሎች ጉዳዮችን ነበር የጠየቃችሁት አይደል ዶክተር? በዚህ ምክንያት ልዩ ጥቅም ሊያስገኝ ይችላል በሚል እንዲሰረዝ ተደረገ። እስካሁን እየተሳሳትኩ አይደለም አይደለ? ከተሰረዘ በኋላ ተመልሶ ይሄንኑ ድርጅት በቁርጥ ለዛም ዋጋው ተጨምሮ መጀመሪያ የተከለከለው ጊዜም ተሰጠ። ይሄ ነው ጥያቄ።
ጥሩ። ስለዚህ እኔ እያልኩ ያለሁት ደግሞ ጨረታው የጨረታው ሂደት ነው ያሰረዘው ሰውዬ እዛ ጋር ሞተ ይሄ ጉዳይ ነው እያልኩ ያለሁት። ተጫራቾችም ጨረታውም በቃ ስለዙ ጉዳይ ዘጋን፣ በማይቻልበት ምክንያት ተዘጋ እሱ ጉዳይ ማለት ነው። እሱ ከተዘጋ በኋላ መኖሪያ ቤት ማሰራት አስፈላጊ ስለነበረ ልዩ ፈቃድ ጠየቅን። ልዩ ፈቃድ ተጠይቆ መጣ። ልዩ ፈቃዱ ከተፈቀደ በኋላ ቅድም እንዳልኩት አማካሪው አጽድቆ ማነው አዘጋጅቶ ለኮስተባ አጽድቆ ወይም ኮንስትራክሽን ባለስልጣኑ አጽድቆ ላካ። በዛ መሰረት ኮንትራክተር ላኩ ተባለ። ኮንትራክተር ላኩ የተባለው ሰው ይሄኛው ሰው በ performance ም ጥሩ ነው፣ በተለያዩ ምክንያቶች ሊሆኑ ይችላል እነሱ የሚገመግሙት ችግር የለውም የሚለው መጣ። ሲመጣ ከሰውየው ጋር እኛ መጀመሪያ የተፈጠረ ችግር የለብንም። የመጀመሪያው የጨረታው ለሱ ቀጥታ 2 ዓመት አድርጋ ቢታራዝመው መጀመሪያ በተወዳዳሪዎቹ ጊዜ በውድድር ጊዜ ያላወጣ እንትን ስለሆነ ያስጠይቃል። መጀመሪያ ባላወጣበት መጨረሻ ላይ ቢታስተካክለው ማለት ነው። ይሄ የጨረታ ወይ ነው እየነገርኩ ያለሁት። ይሄኛው የቁርጥ ዋጋ እንትን ባለስልጣኑ በመብቱ መሰረት recommend አረጋ። Recommend ካደረገው ሰው ጋር ምንም ሌላ በስራ ቅድም የምንለው አይነት ቅድም እንደው በፒራሚድ ላይ የምናነሳውም አይነት ግንኙነት ወይንም የስራ ግንኙነት ማለት ነው። ከዚህ በፊት የሰራው ስራ የገመገምነው ነገር ስለሌለ ተቀበልንና ሌሎችንም ስራዎች check ሲደረጉ performance ላይ ችግር የሌለ ሰው ነው። ስለዚህ እንዲቀጥል ተደረገ ነው እኮ እያልኩ ያለሁት።
ጸድቆ ከመምጣቱ በፊት የእናንተ ግብረ መልስ ተጠይቆ እኮ ችግር የለብንም ብላችሁ መልሳችኋል።
እሱ መምጣቱ ላይ እኮ እኔ ችግር የለብኝም እያልኩ ነው። ምንም አይገናኝም ነው እያልኩ ያለሁት እኮ። የመጀመሪያውና አሁኑ አይገናኝም። ሂሳቡ ጋር ደግሞ ስትመጣ ሂሳቡ የጨረታ ወቅት አንዱ ጨረታው እንዲሰረዝ ያደረገውም አንድ ቁጥር ላይ unexpected ምንድነው ያልተገመተ የዋጋ መጨመር ነው። በኮቪድ-19 ወቅት የተፈጠረው ጉዳይ ነው። ጨረታ የወጣው ከዛ በፊት ስለነበረ ወይንም በዛ ወቅት ስለነበረ በሆነ መሀል ላይ ሂሳቡ በጣም ጨመረ። አንዱ ችግር እኮ እሱ ነው። በዛን ጊዜም ጨረታ መልሰን ብታወጣ ይሄን ህንፃ ማለት ነው ከዚህ በታች አሰራም። ለምንድን ነው ማሰራው? ሂሳቡ already የብረቱም የሲሚንቶውም የብሎኬቱም ሁሉም ነገር ጨምሯል።
ጨረታ መልሰ ብታወጣም እንደዛ ነው የሚሆነው።
የኔ ጥያቄ
በተጋነና ዋጋ ያልከው ወቅቱ ነው እንጂ ይሄን ያመጣው ከጨረታው ጋር የማይገናኝ ነው እያልኩ
ግን ልዩ ተጠቃሚ ሆኗል ድርጅቱ።
ምንም ተጠቃሚ አልሆነም።
ለምን እንደሆነ መሰሎት? ተዘጋ፣ ከተጫራቹ ጋር ያለን ግንኙነት ተቋረጠ ያሉን፣ ተዘጋ ሞተ ያሉት ነገር ነፍስ ዘርቶ መጣ። ራሱ ድርጅት ዋጋ ጨምሮ።
የግዢ ሂደቱ እኮ ይለያል። አፈወርቅ፣ የግዢ ሂደቱ ያኛው ጨረታ ነው።
የግዢ ሂደቱ መለየት ለዛውም በቁርጥ ዋጋ ያለ ጨረታ ድጋሚ ለሱ መሰጠቱ እኮ ነው ጥያቄ ያስነሳው። ድጋሚ ጨረታ አውጥታችሁ ድጋሚ አሸንፎ ቢሆንማ ምንም ጥያቄ አላነሳ፣ ምንም ጥያቄ የለኝም።
ስለዚህ የግዢ
አሁን በዛ በጨረታ ያሸነፈውን ዶክተር፣ በጨረታ ያሸነፈውን ተዘጋ፣ አለቀለት፣ ተደመደመ ካላችሁ በኋላ ድጋሚ በቁርጥ መሰጠቱ እኮ ነው ጥያቄ ያስነሳው።
Okay ማለት ይኸውልህ፣ አሁን እያልከኝ ያለው አንተ እንድል እየፈለክ ያለው ማለት ነው። ማለት መጀመሪያ ጨረታ ላይ ተወዳድሮ በተፈጠሩ ችግሮች ላይ ምክንያት ጨረታውን እየሰረዛችሁ ሰው በሌላም ሰው recommend ቢደረግ መቀበል የለብህም ነው። ይሄ ደግሞ የኮንትራክተሩን right ይነካል እኮ።
አይ አይነካም።
እንዴት?
ለምን እንደማይነካ ደብዳቤውን ላንብበው። የማይነካው በዚህ ህግ መሰረት ይሄ ሌላ አይደለም እኮ፣ ተቋም እኮ ነው።
እሱ ሌላ ነው። ይሄኛው የልዩ ፈቃድ ነው።
እስኪ ዶክተር፣ ይሄው እርሶ የያዙትን ይሄው ይዤዋለሁ። ይሄንም ይዣለሁ።
እሱ የጨረታ
አንዴ ዶክተር፣ በተቋራጩ መካከል ደሳለኝ አስራደ በሚባለው መካከል ልዩነት አለ የለም? በተቋራጩ
በተቋራጩ ምን እንዴት
ደሳለኝ አስራደ ተቋራጭነት ላይ ልዩነት አለ የለም?
ደሳለኝ አስራደ ተቋራጭነት ላይ ምን ልዩነት?
በዚህም ደብዳቤ ውስጥ ደሳለኝ አስራደ ልዩነት አለው። ራሱ ደሳለኝ አስራደ እኮ ነው ጨረታውን የሚያሸንፈው፣ በቁርጥ ነው የተሰጠው።
ዝም ብለን አንቀበልም። Just ታያለህ ያለውን progress ያለው technically ም የገመገምነው ነገሮች አሉ።
መጀመሪያ ስራ ጀምሮ ነበር። ይሄ መጀመሪያ ሳይጀምር በምን አያችሁት?
ስራ አልጀመረም። ጨረታው ነው የተሰረዘው። እኛ ያቀረበው technical document አለ። ያን እኮ ኮንስትራክሽን ባለስልጣንም እኮ የሚልካቸውን ኮንትራክተሮች አፈጻጸማቸውን እኮ በ document ኣቸው performance ኣቸውን እናያለን።
አቶ ሙላቱ፣ ያ ማለት ግን እዚህ ደብዳቤ ላይ የተጻፈውን ግን በአንድም በሌላም ተላልፋችኋል። ያ ማለት ይሄ የተከለከላችሁበት ደብዳቤ ቅድም እርስዎ ቃል በቃል ያሉኝ ምንድን ነው የሚለው? የሌሎችን ተወዳዳሪነት ስለሚጎዳና ተቋራጩን በልዩ ሁኔታ ሊጠቅም ስለሚችል ነው የሚለው። በልዩ ሁኔታ እኮ ተጠቀመ መልሶ ስራው።
አሁን እሱ ያው አጋጣሚ ነው።
ፋና ብሮድካስቲንግ ኮርፖሬት በምርመራው ከተመለከታቸው ጉዳዮች መካከል ይህ በደሳለኝ አስራደ ኮንስትራክሽን ድርጅት እየተሰራ ያለው የመምህራን መኖሪያ ቤት ጉዳይ ይገኝበታል። በመኖሪያ ቤቱ ብዙ አወዛጋቢ ጉዳዮች ያሉበት ነው፣ ከጨረታ አሰጣጡ ጋር የተያያዙ። ከዚህም ሌላ ይህ የምንገኝበት ቦታ በ2 ዓመታት ይጠናቀቃል ተብሎ ከዛሬ ዓመት ከ3 ወር በፊት የተጀመረ ነው። ጨረታው በልዩ ሁኔታ እንዲሰጥ አንደኛው ምክንያት የነበረው ጊዜ ነው፣ አጣዳፊ ጨረታ ነው በሚል። ነገር ግን ከአንድ ዓመት ከ3 ወር በኋላ ይህ ጨረታ የሚገኘው በምትመለከቱት መልኩ ነው።
በዋቻሞ ዩኒቨርሲቲ የሰራተኞች ውድድር ተካሂዶ ደረጃም ከተገለጸ በኋላ አንደኛ የወጣው ውድቅ እንዲደረግና ሁለተኛው እንዲመረጥ ተደርጓል። ይህም ጥያቄ የሚያስነሳ ነው።
ከ1 እስከ 3 ካሉት የሚወዳደሩበት መመሪያ አለ። በነገራችን ላይ በመመሪያው መሰረት ተወዳደሩ። ሁለተኛው ተመረጠ ማለት ነው። ሁለተኛው የተመረጠበት ምክንያት አንደኛ በወቅቱ ዳይሬክተር የነበረው የዱራሜ ካምፓስ ስራ ስለሆነ recommend አደረገው ሁለተኛ የወጣውን ነው። ለምን ሲባል ሁለተኛ የወጣው ሰው ከዚህ በፊት በቦታው ልምድ ያለው ሰው ስለሆነ አንደኛ የነጥብ ልዩነቱም insignificant ነበር፣ 0 ነጥብ ምናምን ልዩነት ነው የነበረው። ሁለተኛ ማለት ትልቅ ነጥብ አይደለም።
Insignificant ከሆነ ምንም ይሁን ውድድር ነው።
እሺ በቃ ጥሩ እሺ።
0.000001
በለጠ በለጠ።
ፕሬዚዳንቱ ምንድነው አቅም የሌላቸውን ሰዎች ነው ዙሪያ ላይ የሚሰበስበው። አቅም የሌላቸው ነግሬያቸው ነበረ። ጭራሮ ናቸው። ስትሰጣቸው ይደግፋሉ፣ ስትከለክላቸው ጀርባ የሚሰጡ ናቸው። Higher institution ዋና ዓላማ ምንድነው? ብቁ የሆነው ሰራተኛ አቅርብ አማካሪ ማርጋ ምናምን ብዬ ነበረ። ግን ከፍ አደርጋለሁ፣ ስልጣን ይሰጣል።
ለፋና ምርመራ ጥቆማ የሰጡ ግለሰቦች ጥቆማውን ከሰጠን በኋላ የተለያዩ ጫናዎች ደርሶብናል ይላሉ።
ውግዘት ሊበለው በተቋማዊ ደረጃ በእንደዛ አይነት መልኩ በጣም suffer አድርገን ነው ያሳለፍነው። በእርግጥ ቢሆንም የህዝብ ወገንተኝነት ይሻላል በሚል የወሰንነው risk ም ስለሆነ
ስማችንን ለማጠልሸት ፍረጃዎች፣ ሰዎች ከኛ ጋር እንዳይገናኙ ለማድረግ ወይስ ከኛ ጋር የተገናኘውን ሰው ደግሞ አጥፊዎች እንደሆንን ተደርጎ እና ከነኛ ጋር እንደምንውል እነኛን ደግሞ ቢሮ የጠሩ ማስፈራራት፣ በ fake account ኦች እንደዚሁ መሳደብ፣ እንደዛ ነገር የነበረው።
እነዚህን ስህተቶች መጠቆም ወይ እንዲስተካከሉ መስራት በእርሶ ዘንድ ጥርስ ያስነክሳል እንዴ ዶክተር?
በፍጹም አያስነክስም።
አንድ ተቋም መሪውን ነው የሚመስለው። አንድ ተቋም እያንዳንዱ ሰው በዛ line ላይ በተቀመጠው ማለት ነው። እስካሁን ድረስ እያወራን ያለ ነው ማለት ነው። ቅድም አንስቻለሁ። ከ2012 ላይ አንድ ኦዲት ግኝት ነው የነበረው። እሷም ማስተካከያ የተደረገ
ምንድን ነች እሷ?
የኮቪድ ክፍያ የነበረው እሱ ማስተካከያ
እኔ ግን ሌላም ማስረጃ አለኝ ዶክተር።
ምን የሚል ማስረጃ አለ?
ለዶክተር ጸደቀ ላምቦሬ ብሎ ባሉበት ይላል፣ የማህበራዊ ሳይንስና ስነሰብ ኮሌጅ የ2014 ዓ.ም. ምርምሮችን ይመለከታል ይላል። በማህበራዊ ሳይንስና ሲያስታውሱት አቁሙ ማለት ይችላሉ ካስታወሱት ጉዳዩን።
ለእኔ የተጻፈ ደብዳቤ ነው? በፍጹም አላውቅም።
ይሄው ዶክተር።
አረ በፍጹም እኔ እያለሁ የተጻፈ ደብዳቤ የለም። በቃ ይሄ እኮ የተደረገ ነው። መቼ ነው የተጻፈው?
ሐሰተኛ ደብዳቤ ነው ብለው
ሐሰተኛ ደብዳቤ መቼ ነው የተጻፈው? ያ ታህሳስ ውስጥ ጸደቀ ላምቦሬ ቦታ ላይ ነበርኩ ወይ? እኔ እኮ ነሐሴ 16 2015 ስራ ለቅቄ ማነው ኃላፊነት ለቅቄ ያለሁ እኮ። ታህሳስ ውስጥ በምን ሊጠይቅ የሚል ደብዳቤ ነው የተጻፈው ማለት ይሄን አልቀበልም።
እነ ዶክተር ጸደቃ ጥቆማ ውስጥ አሉ የሉም የሚለውን ነገር እኛ እንደ ግለሰብ አናውቀውም። እነ ዶክተር ጸደቃ ከኃላፊነት የተነሱ ኃላፊዎች እንደሆኑ ነው የምናውቀው። ይሄን ውሰደው። ቀጥሎ ቆይ።
አንዴ ለተመልካቾቻችን አንድ መረጃ መናገር ስለፈለግኩ ነው። ተመልካቾቻችን፣ ይህ የምትመለከቱት ሰነድ ከፕሬዝዳንት ከዶክተር ሀብታሙ የተላከልን ነው። የተላከው በግለሰቦች ሲሆን ግለሰቦቹም የነገሩን ጥቆማ የሰጧቸው ሰዎች ችግር አለባቸው ብለው ነው ይህንን ሰነድ ያመጡት። ያ ማለት ዶክተር ሀብታሙ ይህንን ሰነድ ወደኛ ሲያስልኩ ጠቋሚዎችን ያውቋቸው ነበር ማለት ነው። በሰነዱ መሰረት ሰነዱ ከነርሱ ስለመጣ።
Okay፣ ወሳጆቹ ያሉትን ልትወስድ ትችላለህ። እኔ ግን መጀመሪያ መውሰድ አለብህ። እነዚህ ሰዎች ጠቋሚዎች አለመሆናቸውን አናቅም። ጠቋሚ መሆኑን ቢያቅም ባላቅም ማለት ነው። የ2015 የምርምር ግምገማ የሚደረገው ዶክተር ጸደቃ ከኃላፊነት ከተነሳ በኋላ ነው። 2016 ላይ ምርምሮቹ በየኮሌጁ የትኞቹ ተሰርተዋል፣ የትኞቹ አልተሰሩም የሚለው ነገር ሲገመገም በ social science and humanity ኮሌጅ ላይ 15 ምርምር ይሰራል ተብሎ ከተሰጠው 12ቱ አልተሰራም የሚለውን ዶክተር ጸደቃም በነበሩ ጊዜ ከኃላፊነትም ሳይነሱ በጥቆማም ውስጥ ሳይገቡ ከራሱ ዳይሬክተር በሱ ስር ካለው ዳይሬክተር የቅሬታ ደብዳቤ ተጽፎ ነበረ።
ሙሉ በሙሉ እርስዎ የተናገሩት ትክክል አይደለም። ምክንያቱም ይህ ጥናት የተሰራው 2014 ዓመተ ምህረት ነው። ስለዚህ በእርስዎ አነጋገር የ2015ቱ በ2016 የሚገመገም ከሆነ ይሄ የ2014ቱ 2015 መገምገም ነበረበት ማለት ነው። እርስዎ ኖት ያሉት ይሄንን። ሁለተኛ ይሄኛው ግኝት ይሄኛው የ2014 ናቸው። እርስዎ 2015 ስለሆነ ነው።
አይደለም አላልኩም። እኔ
ለተመልካቾቻችን እናሳያለን።
የቃል ስህተት አሁን ያሉት ጠርቼ ከሆነ ቆይ sorry።
እናሳያለን።
የ2015 የምርምር ግምገማ የሚደረገው ዶክተር ጸደቃ ከኃላፊነት ከተነሳ በኋላ ነው። 2016 ላይ የቀኑን እንትን አጠራር ተሳስቼ ከሆነ I'm sorry፣ ግን በየአመቱ የምርምር ግምገማ የሚደረገው የምርምሩ ርዕስ ምንድነው? የምርምር ኮንፈረንስ ከተደረገ proceeding ከተሰራ በኋላ ነው። ለምሳሌ የ2015 የምርምር ኮንፈረንስ የሚደረገው የ2014 proceeding ሲታተም ነው። ይሄኛው ነው ልል የፈለግኩት። እዚህ ጋር ምናልባት በንግግር ተሳስቼ ከሆነ I'm sorry።
እንድታውቅ የሚፈልገው decentralization ተብለው ማለት ነው። Decentralization ተብለው እያንዳንዱ ኮሌጅ ለምሳሌ 12 proposal ካቀረበ በባጀት መጠን ማለት ነው። ለምሳሌ social science ከሆነ social science 12 እንዲሰራ ከተባለ 12 social science እንዲሰራ የተወሰነ ከሆነ 12ቱንም በኮሌጁ AC ይገመግሙና ፋይዳቸው የተሻሉ ናቸው የተባሉ 12ን ይለያሉ ማለት ነው። ከለዩ በኋላ የ12ቱንም ባጀት list አድርጎ እኛን ይጠይቃሉ። እኛን ከጠየቁ በኋላ እኛ ደግሞ ምን እናደርጋለን? የ12ቱንም ባጀት ለኮሌጁ እንልካለን። የ12ቱን ባጀት ለኮሌጅ ከጻፍን በኋላ ኮሌጁ ነው ባጀቱን የሚያጸድቀው፣ የሚያወራርደው፣ የሚከታተለው። የኛ ስራ ምን ይሆናል? ሪፖርት፣ ስራው የደረሰበትን ሪፖርት publication ላይ ደርሰዋል፣ data ተሰብስበዋል የሚል ሪፖርት ነው የምንሰማው። ስለዚህ ተመራማሪዎቹ LCD ያቸውን ይዘው መጥተው ለእኛ ሲያቀርቡ መስማት ብቻ ነው። ይሄም ተደርጎም ከሆነ ሊጠየቅ የሚችለው ማን ነው? ኮሌጁ ነው።
እርስዎ የሚያወሩትና ይሄ ደብዳቤ ፍጹም ነው የሚለያየው። በእነዚህ ምክንያቶች ሌሎች ጥያቄዎችን አነሳለሁ ወደኋላ። በእነዚህ ምክንያቶች አንደኛ ይህ ጥናት የ2014 ጥናቶች ናቸው። 15 ጥናቶች ተፈቅዶ 12ቱ ብቻ ተሰርተዋል፣ ሶስቱ የሉም የሚለው የ2014 ነው። ሁለተኛ ግምገማው የተካሄደው 2015 ጥቅምት ላይ ነው። በየት ማረጋገጥ እንችላለን? ደብዳቤው ላይ ምን ይላል መሰሎት ዶክተር? ደብዳቤው ላይ ለምርምር ዓላማ አለመዋሉን በመግለጽ ከምርምርና ልማት ዳይሬክቶሬት በቁጥር 920 02 2015 በቀን ጥቅምት 15 ደብዳቤ መጻፉን አረጋግጠናል ይላል። ተገምግሞ አልቆ ጥቅምት 15 2015 ላይ
2015 ጥቅምት 15።
ጥቅምት 12 2015 ላይ ተገምግሞ አልቆ ነበረ። እርስዎ ግን ዝም ብሎ ቆዩና እችን case መቼ መዘዟት?
Okay፣ ከጥቆማ ጋር የተገናኘ ነው የምትለኝ። ቆይ መጀመሪያ
ግን ጥያቄ አስነሳ እኮ ዶክተር። አንደኛ እርስዎ እንደሚሉት አይደለም። እርስዎ ያሉት የገመገምነው አሁን ስለሆነ ነው አሉ።
እኔ የገመገምኩት ግን እነዚህን የምርምር ጉዳይ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ከተነሳ በኋላ ነው። የምርምር ጉዳዮችን ስንገመግም እነዚህ ምርምሮች አልተገኙም ነበረ። ደብዳቤ ተጽፏል። ይሄ ምናልባት ስለጠቆሙን የተጻፈው ብለህ conclude ካረክ
አሁን ደግሞ አይደለም። አሁን ደግሞ የሚናገሩት ደግሞ ሌላ ጥያቄ ያስነሳል። በጣም ሰፊ ጥያቄ ያስነሳል። ያ ማለት የስንት ዓመትን በጀት ነው ወደ ኋላ ተመልሳችሁ የምታዩት?
በየዓመቱ አይደለም የምርምር እንትኑ የሚገመገመው።
እዚሁ ተገመገመ እኮ ዶክተር፣ ይሄው እዚህ ላይ እኮ
በዘርፋቸው ነው እኮ የገመገመው። እሱ ፕሬዝዳንቱ አይደለም፣ ፕሬዝዳንቱ እኮ አይደለም የገመገመው።
ሌላው ዋና ጥያቄ እዚህ ላይ መተማመን አንችልም። ደብዳቤውንም ሌሎቹንም እርሱ ያሉትንም ለተመልካቾች ያሳያሉ። ሌላው ግን ዋና ጥያቄ ያልተማከለ አሰራር የሚባል በጥናትና ምርምር አስቀምጣችኋል። ከዛ በፊት አንድ ጥያቄ ልጠይቆት። ይህን ደብዳቤ የስማቸው የተጠቀሰው ዶክተር ጸደቀ ላምቦሬ ወስደውታል? ዶክተር ይህን ደብዳቤ ደርሷቸዋል? ደርሳቸው
ደብዳቤን እናወጣለን እንጂ እኔ እኮ እንትን አይደለም የምሰጠው። ደብዳቤ ግለሰቡ ነው የሚወስደው። በግለሰብ ከተጻፈ ግለሰቡ ነው የሚወስደው። ለተቋማት ከተጻፈ ተቋማት ምንድነው ክፍሎች ናቸው ደብዳቤን collect የሚያደርጉት።
ግን እርስዎ የጻፉት ደብዳቤ መድረሱን እንዴት ነው የሚከታተሉት ወደ ግለሰቡ?
ስለ ደብዳቤው ክትትል አላደርግም። ከውጤቱ ነው የምንከታተለው። ውጤቱ ግን ዶክተር ጸደቀ ገንዘብ ስላልመለሰ
አሁን እዚህ ላይ ለምሳሌ ዶክተር ውጤቱ ምን ይላል? ጥቅምት I mean ጥር 1 2016 ድረስ እንዲደርስ ይላሉ። ዛሬ 19 ወይ 20
አልመለሱም። አለመመለሳቸውን check አድርጌያለሁ።
ደብዳቤው ሳይደርሳቸው እንዴት ይመልሳሉ?
እኔም በምን አውቃለሁ? እሱን check ደብዳቤ አሁን መልሼ ሲጠይቅ no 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 መልሼ ሲጠይቅ ቆይ መልሼ ሲጠይቅ አይ ደብዳቤው ስላልደረሰኝ ነው ካለ ደብዳቤው ያልደረሰበትን ምክንያት አይተን ከሱ ጋር
እርሱን ታዲያ እርስዎ ደብዳቤ በሚስጥር አሁን ሁለት ጥሰት እኮ ነው እያገኘን ዶክተር እንዴት እስከ ዛሬ እንዴት አልጠየቁም? ዛሬ እኮ ዘጠነኛ ወር እየገባ ነው። በአምስተኛ ወር ነበር ይከፈል
ያሉት። አሁን የምትለው አይነት የጥቆማው የፋና ማምጣቱ ጉዳይ ላይ ሩጫውን ስላየው በዛ ጉዳይ ላይ መልሶ ከሱ ጋር communicate ማድረግ አልፈለግኩም።
ይሄ fake ነው። This is fake, top fake። ለምን ነገርኩ እኮ ኮሌጁ ውስጥ ለኮሌጁ account ገንዘብ ከገባ በኋላ ጸደቀ ሄዶ የሚነካበት መንገድ የለም። Totally ማለት ነው።
እሺ ዶክተር፣
ስለዚህ ይሄን ደብዳቤ ታህሳስ ውስጥ cook ተደርጎ የተጻፈ ስለሆነ ሌብነት ስለሌለብኝ ሌባው ሌብነቱን ስላጋለጥኩ ሌብነቱ ስለተጋለጠ አማራጭ ስላጣ የሄደበት መንገድ ነው እንጂ በፍጹም ይሄንን የሰጠኝ ሰው የለም።
በአሰራር ደረጃ እኛ እነዚህ ሰዎችም እንደዚህ እንደዚህ አይነት misbehave ነበራቸው ብሎ መጠቆም እነሱን ነው መጠየቅ አለብን። Misbehave ነበራቸው አልነበረንም ካሉ መተውን አለብን። እንደ ተቋም ግን እነዚህ ሰዎች አሁንም ቢሆን assure የሚያደርግልኝ ማለት ነው እንደዚህ አይነት ችግሮችም እያሉ በኃላፊነት ላይ የነበሩ፣ አብሮ ሲሰሩ የነበሩ ናቸው መልሶ ተቋምን የሚከሱ፣ ማህበረሰብን የሚጠቅም ነገር ነው የሚባለውን በሙሉ ሌብነት ነው ብሎ የሚደፈጥጡት የሚል እኔ አሁንም አቋሜ ይሄ ነው።
የተከበራችሁ ተመልካቾቻችን፣ የሆነው እንዲህ ነው። በዋቻሞ ዩኒቨርሲቲ የአሰራር ጉዳይ የተወሰኑ ቅሬታ አለን የሚሉ ግለሰቦች ወደ ፋና ብሮድካስቲንግ ኮርፖሬት ይመጣሉ። ፋና ብሮድካስቲንግ ኮርፖሬትም የጋዜጠኞችና የባለሙያዎች ቡድን በማቋቋም ጉዳዩን መከታተል ይጀምራል። ይህ የሆነው ባለፈው ህዳር መጀመሪያ ነበር። በዚህ ሰሞን ጥቆማ ከተሰጠ በኋላ የተወሰኑ ግለሰቦች ደግሞ በጠቋሚዎች ላይ ሌላ ጥቆማ አለን በሚል ይህንን ሰነድ ይዘው ፋና ብሮድካስቲንግ ኮርፖሬት ግቢ ድረስ ይመጣሉ። በዚህ ሰነድ ላይ የተመላከተው አሁን ከዶክተር ሀብታሙ ጋር እየተነጋገርኩባቸው ያሉት ፍሬ ነገሮችን የያዘ ነው። ለምሳሌ በዚህ ሰነድ ላይ ጥፋት አላቸው ተብሎ ከዶክተር ሀብታሙ የዋቻሞ ዩኒቨርሲቲ ፕሬዝዳንት ነው የተላክ ነው ያሉት ግለሰቦች ያመጧቸው ፍሬ ነገሮች ናቸው። የመጀመሪያው ስለ ዶክተር ተመስገን ቶማስ የሚናገር ነው። በጊዜው የአካዳሚክ ጉዳዮች ምክትል ፕሬዝዳንት የነበሩ ናቸው። ሌላኛው የዶክተር አዳና ኃይሌን የሚመለከት ነው። ቅድም የጠየቅኩት ጥያቄ ራሳቸው ዶክተር ሀብታሙ ልከውናል ካሉት ግለሰቦች የመጣልን ሰነድ ላይ የተወሰደ ጥያቄ ነው። ሌላኛው የዶክተር ጸደቀ ላምቦሬ ጥያቄም እዚሁ ሰነድ ላይ የተመላከተ እና ፋና ግለሰቦችን ለመከላከል ሳይሆን ራሳቸው ዶክተር ሀብታሙ ልከውታል ከተባለ ሰነድ ላይ እያወጣን እየጠየቅን መሆኑን እንድትረዱ እንፈልጋለን።
አሁን አንተ conclude ባረከው አይነት ደግሞ ሌላ ጥያቄ እንትን አለኝ። እኔም መወሰድ አለበት። እኔ ግለሰቦችን እነዚህ ጥቆማ ያላቸው ሰዎች ናቸው አድርሱ የሚል ደብዳቤ አልተላከም።
እሱኛ
ግልባጭ እኛ ያደረግነው ሌሎች ትችላለህ። እኔ ያደረግኩት ጥቆማ ተብሎ የቀረበውን ሰነድ በዩኒቨርሲቲ በ management ኮሚቴ ተዋቅሮ ግምገማ እንዲሰራ ነው የተደረገው። ያንን ደብዳቤ ደግሞ ጥቆማ ደርሷቸዋል ለተባሉ ተቋማት ነው እየተላከው ማለት ነው። በዶክተር ሀብታሙ ሳይሆን በዩኒቨርሲቲ ደረጃ ከተገመገመ በኋላ በዩኒቨርሲቲ management ያ ደብዳቤ ነው ለጥቆማ ደርሷቸዋል ለተባለው ይሄ ነገር ይሄ ያለበት ነው የሚለው ነገር አነስ ነው የላክ ነው ማለት ነው። ይሄ ነው የኔም conclusion።
Management ኡ ነው ይሄን ደብዳቤ ላከልን።
Yes.
የአሁንና የቀድሞው የስራ ኃላፊዎች በተጠያቂነት አልተስማሙም። ሆኖም ፕሬዝዳንቱ ከጻፉትና ከተናገሩት የ15 ምርምሮች ሂሳብ ወጪ ተደርጎ 12 ጥናቶች ብቻ መሰራታቸውን ማረጋገጥ ይቻላል። የግዢ ስርዓቶች እንደ ባህሪያቸው የተጋላጭነት መጠናቸውም ይለያያል።
በግንባታ እና በ management በዛ በኩል የሚፈጸም እንጂ ከቁርጥ ግዢ አሰራር ጋር ወደ ግዢ ክፍል መጥቶ ከዚህ በፊትም የተፈጸመ የለም። በዛው በኩል ሲፈጸም ነው እኛ የምንሰማው።
ይሄ ግን ምናልባት የቁርጥ ግዢ ለብልሹ አሰራር የሚጋብዝ ከመሆኑ ጋር ተያይዞ የእናንተ ክፍል ደግሞ በዋናነት የዩኒቨርሲቲውን ግዢዎች በበላይነት እንዲመራ ከመቋቋሙ ጋር ተያይዞ ለብልሹ አሰራር አልዳረገም አይዳርግም ወይ?
እሱ አሁን ግንባታ ክፍል ጋር ተያይዞ የሚካሄዱ የግዢ አይነቶች ናቸው። ግዢ መፈጸም አለበት እንደ ግዢ manual፣ እንደ ግዢ አሰራር በግዢ በኩል ነው። የቁርጥ ግዢ ግን ከዚህ በፊትም ሲፈጸም የነበረው አልፎ አልፎ በግልጽ ጨረታ ከሚመጣው ባሻገር ከግንባታ ጋር ተያይዞ ያሉ ግዢዎች አንዳንድ ግዢዎች እዛው በቁርጥ ግዢ ስለሚፈጸሙ አሰራሩ ላይ ችግር ሊኖር ይችላል።
እንደ ተቋም ምን ብለናል ግን ቁርጥ ዋጋ ይቁም ብለን በ management ይዘናል። ይሄ በቁርጥ ዋጋ ተብሎ ቀደም ሲል አዳዲሶቹ ዩኒቨርሲቲዎች ሲሰሩ በቁርጥ ዋጋ ተብሎ በየጊዜ የዋጋ ማሻሻያ እያስጠኑ የሚሄዱበት የጨረታ አሰጣጥ ሂደት ነበር። ይሄ ይቁም ብለን ነው እንደ ተቋም ማን ነው ቃለ ጉባኤ የያዝ ነው። ይሄ ይቁም፣ ከዚህ በኋላ ያለው ግልጽ ጨረታ ወጥቶ ሊሰጥ ይገባል ነው ያልነው እና እነዚህ የአሰራር ብልሽነትን የሚያሳዩ ናቸው።
ከጀርባ የተጠነሰሰ ነገር ፍላጎት የለም፣ የተሸረበ ሴራም የለም። ቀጥሎ ከህግ ጋር ስትወስድ ቅድም አንተም ነክተሃል። ግዢዎች፣ ኮንስትራክሽኖች የትኛውም ከመጠራጠር ወጥቶ አያውቅም፣ ሊወጣም አይችልም።
Because የተለያዩ አካላት የሚሳተፉበት ነው።
በምርመራችን ዋቻሞ ዩኒቨርሲቲን ተመለከትን እንጂ በሀገራችን የተለያዩ ከፍተኛ ትምህርት ተቋማትም ችግሮች መኖራቸውን በተለያዩ መንገዶች ለፋና ብሮድካስቲንግ ኮርፖሬት የሚደርሱ መረጃዎች ያሳያሉ።
ዩኒቨርሲቲዎች የእውቀት ማዕከሎች ናቸው። As such እውቀት merit ነው እንትን የሚያደርጋቸው። ሁለተኛ ዩኒቨርሲቲዎች የብዙ ድሃ ህዝብ ሀብት የሚፈስባቸው ቦታዎች ናቸው። Therefore as such ከምንም ነገር በላይ የዛን ህዝብ ሀብት በሙስናና በእንትን የተጨማለቀ administration ሊኖረው አይገባም። ከዚህ በፊት እንደነበረው ዩኒቨርሲቲዎች የጥገት ላሞች ነበሩ ይላሉ አንዳንድ ሰዎች። በቃ የሚታለም ጠቅላላ ስራው በዋናነት ሰው ማምረት ሳይሆን ህንፃ ማምረት የሆኑ ተቋሞች ናቸው ነበር የሚባለው። Because ህንፃ ላይ ነበረ apparently ይሄ ብዙ ጨዋታ የሚጫወቱት። So እነኝን በሙሉ እኛ I think ከትግራይ በቀር ያሉትን ዩኒቨርሲቲዎች በሙሉ supervisor ኦች ልከን አስጠንተናል። ምንድን ነው ያሉት problem ኦች፣ እንዴት ነው ይህን ነገር የምናስተካክለው? በአንድ በኩል የጽሁፍ የ documentation ስራ እየሰራን ያለ ነው። Even የዩኒቨርሲቲ ፕሬዚዳንት አመራረጥ ምናምን ምናምን በሚመለከት ያለው ነገር እንደገና እየቀየርን ነው። አዲስ መመሪያዎች እያዘጋጀን ነው። ከዛ ጋር ተገናኝ እዛ ባሻገር ግን even በመንግስት ደረጃ ለምሳሌ የገንዘብ ሚኒስቴር ሶስት ጊዜ በኦዲት መጥፎ የተባለ ኦዲት ካለው then እኛ ያንን ዩኒቨርሲቲ run የሚያደርጉት ሰዎች ከቦታቸው መነሳት አለባቸው። በህግ የሚጠየቁበት ነገር ካለ በህግ ይጠየቃሉ። ግን at least administrator መሆን አይችሉም የሚል ህግ አለ። አሁን እሱን እየተከተልን ሶስት ጊዜ adverse የሆነ ግኝት ካለባቸው ጠቅላላ administration ኑን ነው የምንቀይረው።
በዩኒቨርሲቲው ለቀናት በነበረን ቆይታ የተለያዩ ሁኔታዎችን አጣርተናል። የአሁንና የቀድሞ የስራ ኃላፊዎችን፣ ሰነዶችን፣ ባለሙያዎችንም ጠይቀን መርምረናል። በነበረን ቆይታ ከፋይናንስ አሰራር ጋር የተለያዩ ክፍተቶችና ጥሰቶች መኖራቸውን፣ ከጨረታ አሰጣጥ ጋር እንዲሁም ከተቋራጮች አመራረጥ ጋር ያሉ ክፍተቶች መኖራቸውንና ተጨማሪ ማጣራት እንደሚያስፈልጋቸው ተረድተናል። በዚህ አጋጣሚ የሚመለከታቸው የመንግስት ተቋማት ተጨማሪ ማጣራትና ምርመራ ማካሄድ እንዳለባቸው ለመግለጽ እንወዳለን።